ጤና ይስጥልን ውድ ቤተሰቦቻችን፣ አሐዱ አንኳር ተጀምሯል። ቢኒያም ካሴ ነኝ። የፓትርያርኩን ጉዞ አስመልክቶ በተለያዩ ማህበራዊ ሚዲያዎች ሲሰራጩ የነበሩ መረጃዎች ቅድስት ቤተ ክርስቲያንን ካለማክበር የመነጩ ናቸው ስትል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አሳወቀች። ብፁዕ አቡነ ማትያስ ለሕክምና ወደ ውጭ መሄዳቸውን ያልተገባ ትርጉም በመስጠት ቤተ ክርስቲያኒቱንና ምዕመናንን የሚያስከፋ መረጃ መሰራጨቱ እንዳሳዘናትም አሳውቃለች። የፓትርያርኩን የሕክምና ጉዞ ከቅርስ ማሸሽ ጋር በማዛመድ የተሰራጨው መረጃ እውነትነት የሌለው መሆኑንም በመግለጽ ታቦታትን ወደ ውጭ ሀገር መውሰድ የተጀመረው ቤተ ክርስቲያኗ በውጭ ሀገር ቤተ ክርስቲያን መትከል ከጀመረችበት ጊዜ አንስቶ የነበረ እንጂ ዛሬ የተጀመረ አይደለምም ብላለች። እውነታው ይህ ሆኖ ሳለ ፓትርያርኩ ቅርስ ለማሸሽ ሞክረዋል ተብሎ የሚነዛው ወሬ ተገቢነት የጎደለው ከመሆኑ ባሻገር የቤተ ክርስቲያኗን ክብር ካለማወቅ ጭምር የመነጨ መሆኑን አስምራበታለች። ይህም ድርጊት ቤተ ክርስቲያኗ ለሀገር የዋለችውን ውለታ ከምንም ላለማስገባት የተደረገ አድርጋም እንደምትወስደው ትገልጻለች። መንግስትም የሀገር ቅርስ መስሎ ታይቶኛል ብሎ ማጣራት መጀመሩ ቤተ ክርስቲያኗን የሚያስከፋት ባይሆንም በፍጥነት ግን አጣርቶ ይፋ ማድረግ ይገባዋል ብላለች። ፓትርያርኩ ከአንድ ወር ባላነሰ ጊዜ ውስጥ ሕክምናቸውን ተከታትለው ይመለሳሉ ስትልም አሳውቃለች። አካሄዳቸውን በተመለከተም አስፈላጊውን አባታዊ መመሪያ በመስጠት እንደሄዱና በዚያም ሆነው በበይነ መረብ እንደሚከታተሉ ነው ያስገነዘበችው። በአሸባሪው የአልሸባብ ታጣቂ ቡድን ላይ እየተወሰደ የሚገኘው የተቀናጀ እርምጃ በአኩሪ ድል ታጅቦ መቀጠሉን የመንግስት ኮሙኒኬሽን አገልግሎት አስታወቀ። ከቀናት በፊት አቶ በሚባለው ቦታ ወደ ሶማሌ ክልል አፍዴር ዞን ገብቶ በነበረው የአሸባሪው አልሸባብ ታጣቂ ቡድን ላይ በተወሰደው እርምጃ አብዛኛው የቡድኑ አባላት ሲደመሰሱ ሸሽተው ተደብቀው የነበሩ 25 የሽብር ቡድኑ አባላት ላይም እርምጃ ተወስዷል። በደረሰበት የተቀናጀ ማጥቃት እርምጃ የተበተነው ጥቂት ኃይልም የያዘውን ከባድ መሳሪያ መጨረሱንና ባገኘበት ቦታ ለመደበቅ እየሞከረም ይገኛል። እስካሁንም የሽብር ቡድኑ ይዞት ከመጣው አራት የረዥም ርቀት መገናኛ ሬዲዮ ውስጥ ሶስቱ መማረካቸው ተነግሯል። ፌርፌር በተባለው አካባቢ በኩል ገብቶ ከነበረው የሽብር ቡድኑ ታጣቂ ውስጥም በ85ቱ ላይ እርምጃ ተወስዶ ሸሽተው ወደ መጡበት ሲመለሱ በነበሩት ላይም የጎረቤት ሀገር ሶማሊያ ፌዴራል ኃይል የማያዳግም እርምጃ ወስዶባቸዋል። እስካሁንም ድንበር ጥሶ ከገባው ጥቂት ኃይል ውስጥ ከ209 በላይ የሚሆኑት በክልሉና በፌዴራል የጸጥታ ኃይሉ የተቀናጀ እርምጃ መደምሰሳቸው ታውቋል። በክልሉ ሕዝብና ሚሊሻ እርምጃ የተወሰደበትና የተማረከውን የሽብር ቡድኑ አባላት ትክክለኛ ቁጥርም እየተጣራ ይገኛል። የኢትዮጵያ ድንበርን ጥሶ በሶማሌ ክልል አንዳንድ አካባቢዎች ላይ ጥቃት ለመሰንዘር የሞከረው የአልሸባብ አሸባሪ ቡድን በክልሉ ልዩ ኃይል አኩሪ ተጋድሎና በፌዴራል የጸጥታ ኃይሎች የተቀናጀ ጥረት ከፍተኛ የሰው ኃይልና የንብረት ኪሳራ ደርሶበታል። ይህ የሽብር ቡድን በኤልከሬ ወረዳ አልፎ ወደ ኦሮሚያ ክልል በመግባት ከሌላኛው የሽብር ቡድን ከሸኔ ጋር ለመገናኘት አልሞ የነበረ ቢሆንም ይህ እቅዱ ሙሉ በሙሉ መክሸፉ ተረጋግጧል። በተቀናጀው የመልሶ ማጥቃት የተበታተነውና ተቆርጦ የቀረውን የሽብር ቡድኑ ኃይል ላይ የሚወሰደው የማጽዳት ተልዕኮ በተቀናጀና በተናበበ መልኩ ይቀጥላልም ተብሏል። የሽብር ቡድኑ ይዞት የመጣውን የሽብር ተልዕኮ ሙሉ በሙሉ በማክሸፍና አሁንም ገብቶባቸው ከነበሩት አካባቢዎች በማጽዳቱ ሂደት ከጸጥታ ኃይሉ ባሻገር የአካባቢው ሕዝብ አስተዋጽኦና መስዋዕትነት ከፍተኛ ነበር። ቡድኑ ሙሉ በሙሉ ተደምስሶ እስኪጠናቀቅም ህዝቡ የሚያደርገውን ሁለንተናዊ ድጋፍ አጠናክሮ መቀጠል እንዳለበት መንግስት ጥሪውን ማቅረቡን ከመንግስት ኮሚኒኬሽን አገልግሎት ያገኘነው መረጃ ያሳያል። በተያያዘም የአልሸባብ ሽብር ቡድን ጥቃት በኢትዮጵያ ውስጥ የሽብር ቡድኑ አካል ለማደራጀት ያለመ ነበር ተባለ። ባለፈው ሳምንት ወደ ኢትዮጵያ ድንበር አልፎ ጥቃት ለማድረስ የሞከረው የሽብርተኛው ቡድን አልሸባብ በኢትዮጵያ ውስጥ የቀሩ ኃይሎች መኖራቸውን የሶማሌ ክልል ፕሬዝዳንት አስታውሰዋል። በጥቃቱ በሽብርተኛው አልሸባብ በኩል ተሳታፊ የነበሩ ኢትዮጵያውያን አሉ ያሉት የሶማሌ ክልል ፕሬዝዳንት ሙስጠፌ መሐመድ በዓላማ ከአልሸባብ ጋር ተመሳሳይነት ያላቸው በድንበር ብቻ የሚለያዩ ኃይሎች መኖራቸውን ለአሜሪካ ድምጽ ራዲዮ በሰጡት ቃለ ምልልስ አስታውቀዋል። አልሸባብ በታሪኩ የከፈተው ከፍተኛ ነው የተባለለት ጥቃት ወደ ኢትዮጵያ ድንበር አልፎ ለመግባት በሞከረበት ወቅት እስከ 500 የሚጠጉ ከሶማሌና ኦሮሚያ ክልሎች የተሳተፉ ሰዎች መኖራቸውም ተገልጿል። የጥቃቱ ዓላማ ሙጃሂድን የተባለው ክንፍ ወደ ሀገር ቤት ለማስገባት ታስቦ ነው ብለዋል አቶ ሙስጠፌ መሐመድ። የሽብርተኛ ቡድኑ አባላት የድ በሚባለው የድንበር ከተማ በኩል ወደ 100 ኪሎ ሜትር ያክል ዘልቀው መግባት ችለዋል ተብሏል። በ100 ኪሎ ሜትር ርቀት ውስጥ ምንም አይነት ከተማ አለመኖሩንም የክልሉ ፕሬዝዳንት አንስተዋል። ኤልኬሬ በተባለ በሶማሌና ኦሮሚያ ክልሎች መካከል በባሌ ተራሮች አካባቢ ለመንቀሳቀስ አስቦ ነው ሽብርተኛ ቡድኑ ለመንቀሳቀስ የገባው ያሉት የክልሉ ፕሬዝዳንት ይህንንም ከተያዙ የሽብርተኛው ቡድን አባላት ማወቅ ችለናል ብለዋል። በዋናው ድንበር አካባቢ የነበረው ወከባና ውጊያም ይሄንኑ ሙጃሂድ የተሰኘ ቡድን ወደ ሀገር ውስጥ ለማዝለቅ ታስቦ ነው ብለዋል።
ድንበር አልፎ ለመግባት የሞከረው ኃይል ሙሉ በሙሉ ይደምሰስ እንጂ አሁንም ተበታትኖ የቀሩ የሽብር ቡድኑ አባላት አሉ ሲሉ ነው የተናገሩት። ለጥቃቱ እንደ ምክንያትነት ከተጠቀሱ ጉዳዮች መካከል በሀገር ቤትና ሀገር ውጭ የሚንቀሳቀሱ የሽብር ቡድን አባላት ጋር ግንኙነት መፍጠር፣ በምስራቅ የሀገሪቱ ክፍል አካባቢ ጠንካራ የደህንነት ኃይል የለም ብሎ ማሰብና እየተለዋወጠ ያለው የአፍሪካ ቀንድ አካባቢ ፖለቲካ ተጠቃሽ ናቸው። ሌላው የታሊባን የአፍጋኒስታንን መቆጣጠር ለአልሸባብ የሽብር ቡድንም የመነሻ ምክንያት ሆኗል ተብሏል። የቀድሞው የሽብር ቡድኑ መሪዎች እንደሚሉት ደግሞ ጥቃቱ ዓለም አቀፍ መሆን እንደሚችል ለማሳየት ያለመ ሊሆን ይችላል ሲሉ መላምታቸውን ያስቀምጣሉ። ወደ ኢትዮጵያ ድንበር አልፎ ጥቁር ባንዲራቸውን መስቀል ለረዥም ዓመታት አልሸባብ ሲያልመው የኖረው ጉዳይ ነው። ይሄንንም ማድረግ ከቻለ ከዓለም አቀፍ ጂሃዲስቶች ድጋፍ ማግኘት ያስችለዋል ብለዋል። አልሸባብ ከዚህ ቀደምም ተደጋጋሚ ሙከራ ያደርጋል ያሉት አቶ ሙስጠፌ ይህንን ያክል የመዳፈርና ድንበር ጥሶ የመግባት አቅም ግን ኖሮት አያውቅም ነው ያሉት። የፖለቲካ ፓርቲዎች የጋራ ምክር ቤት በ2010 ዓ.ም መታየት የጀመረው ለውጥ በሶስቱ የቁጫ አስተዳደር በአደገኛ ሁኔታ እያሽቆለቆለ መጥቷል ሲል አስገነዘበ። ይህን ያሉት በቁጫ ምርጫ ክልል የፖለቲካ ፓርቲዎች የጋራ ምክር ቤት ኢዜማ፣ የቁጫ ሕዝብ ዴሞክራሲያዊ ፓርቲ፣ ነጻነትና እኩልነት እንዲሁም ሶሻል ዴሞክራቲክ ፓርቲ ናቸው። ለዚህ አቤቱታቸው ምክንያት የሆነውም የተለወጡ መስለው በመንግስት መዋቅር ውስጥ የተሰገሰጉ ባለስልጣናት መበራከታቸው መሆኑንም አንስተዋል። በዚህም የጋሞ ዞንን በማስተዳደር ላይ የሚገኘውን ገዢውን ፓርቲ ተጠያቂ አድርገዋል።
ከ2010 ዓ.ም እስከ ዛሬ ባሉት ዘመናት ደግሞ በህዝብ እና በገሚስ የመንግስት ባለስልጣናት የለውጥ ተነሳሽነት ብሩህ ሊባል የሚችል የአስተዳደር ዘይቤ መጀመሩ ለሁላችንም ግልጽ ሆኖ ለውጡ ግን በአደገኛ ሁኔታ ወደ ማሽቆልቆል ጉዞ እንዲገባ ብዙ ምክንያቶች አስተዋጽኦ አበርክተዋል። ከነዚህ አስተዋጽኦች መካከልም የተለወጡ መስለው ከተለወጠው አካል ጋር ተቀላቅለው የሚገኙ የመንግስት ባለስልጣናት እየተበራከቱ መምጣታቸው ነው። የተለወጡ መስለው ከተሰለፉት መካከል በምሳሌ ሊነሱ የሚችሉት በደቡብ የኢትዮጵያ ክፍል በሚገኘው የጋሞ ዞን በማስተዳደር ላይ ያሉት የገዢው ፓርቲ አመራር አባላት ናቸው። እነዚህ ወገኖች በዞኑ ውስጥ በሚገኙት ቁጫ ወረዳ፣ ቁጫ አልፋ ወረዳና ሰላምበር ከተማ አስተዳደር በሚኖረው ብዙሃን ማህበረሰብ ላይ ከዋናው ብልጽግና ፓርቲ አሰራሮች ድብቅ በሆነ መልኩ መዋቅራዊና የተራዘመ አፈና በመፈጸም ላይ ይገኛሉ።
ፓርቲዎቹ በቁጫ ውስጥ የዜጎች ሰብአዊ መብት ጥሰት ተበራክቷልም ብለዋል። እነዚሁ ፓርቲዎች የጋራ ምክር ቤት ጽህፈት ቤታቸው ከሰኔ 2013 ዓ.ም ጀምሮ ያለምንም ህጋዊ መሰረት በገዢው ፓርቲ ትዕዛዝ እንዲታሸግ ተደርጓልም ሲሉ ወቅሰዋል።
የቁጫ ምርጫ ክልል የፖለቲካ ፓርቲዎች የጋራ ምክር ቤት ሰኔ 19 2013 ዓ.ም ሆን ተብሎ ያለምንም ህጋዊ አሰራር በአካባቢው የብልጽግና ፓርቲ ትዕዛዝ እንዲታሸግ ከተደረገበት ጊዜ አንስቶ እስካሁን አልተከፈተም። ስራ እንዳይሰራም ተከልክሏል። ያለ ምክር ቤቱ እውቅና የፖለቲካ ፓርቲዎች የጋራ ምክር ቤት ጽህፈት ቤት ተሰብሮ በውስጡ የሚገኙ ሰነዶች እንዲወሰዱ ተደርጓል። በተጨማሪም የጋራ ምክር ቤቱ አባላት ከሆኑት ውስጥ የቁዴፓ ንዑስ ጽህፈት ቤቶች ታፔላዎች ተነቅለው እንዲወሰዱና ቢሮዎችም እንዲዘጉ ተደርጓል።
አክለውም የገዢው ፓርቲ ባለስልጣናት፣ የተፎካካሪ ፓርቲ አመራርና አባላት በሐሰት ክስ ለእስር ተዳርገው ይገኛሉ ነው ያሉት። በተጨማሪም የቁጫ ማህበረሰብ ተፎካካሪ ፓርቲዎችን መርጣቸዋል የተባሉ በሙሉ ለስደት ተዳርገዋል፣ ከማንኛውም ማህበራዊ እንቅስቃሴ ታግደዋል ሲሉ ወቅሰዋል። በአካባቢው በተለይም በታችኛው መንግስት አመራር የሶስቱም የቁጫ ህዝብ አስተዳደር መዋቅሮች ተበላሽተዋል፣ ህዝቡንም ለችግር ዳርገዋል በሚል ከሰዋል። አሁንም የሚታዩ ምልክቶች ወደ ከፋ ጥፋት የሚገፉ በመሆናቸው ከወዲሁ የህግ የበላይነትን ለማስፈን መስራት እንደሚገባም አሳስበዋል።
በጠቅላላው በታችኛው መንግስት አመራር ዘንድ ለህግ የመገዛት አካሄድ በሶስቱም የቁጫ ህዝብ አስተዳደር መዋቅሮች ክፉኛ ላሽቋል። በራሱ በመንግስት በኩል በህገወጥ መንገድ ለተደራጀ ገንዘብ ፈላጊዎች ቡድን ማንኛውም ዜጋ የተጋለጠ ነው። ማንም የፖሊስ አባል ማንንም በምንም አይነት ሁኔታ ደስ እንዳሰኘው ማሰርና ማንገላታት ይችላል። ተንሰራፍቶ የሚገኘው ይህ መንግስታዊ ጸብ አጫርነት ወደ ሌሎች የክፉ ችግሮች ወይም የከፉ ችግሮች እንዳያመራ መንግስት በቁጫ በሚገኙ ሶስቱ የአስተዳደር መዋቅሮች የህግ በላይነት እንዲረጋገጥ እንዲሁም ህዝብን ከጉዳትና ሊነሳ ከሚችል ግጭት እንዲታደግ እንዲሁም በአካባቢው ተነስተው የቆዩ የህዝብ መሰረታዊ የሆኑ ዲሞክራሲያዊ ጥያቄዎች ምላሽ እንዲያገኙ አጥብቀን እንጠይቃለን።
የወጣቶች ስራ መረጣ የስራ አጥ ቁጥር እንዳይቀንስ አድርጓል ተባለ።
ከሌሎች ከተሞች በተለየ በአዲስ አበባ ከዕለት ወደ ዕለት እየተስፋፋና እየተባባሰ ከሚገኝ አሳሳቢ ችግር መካከል አንደኛውና ዋነኛው ነው የስራ አጡ ህብረተሰብ ቁጥር እየተበራከተ መምጣት። በአሁኑ ጊዜም በከተማዋ ያለው አጠቃላይ የስራ አጥ ቁጥር 18.2% ገደማ እንደሚሸፍን መረጃዎች ያሳያሉ። ከጉዳዩ ጋር በተያያዘም አሃዱ በአዲስ አበባ ከተማ መስተዳደር የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ የስራ ስምሪትና ማስፋፊያ ዳይሬክቶሬት ዳይሬክተርን አናግሯል። የችግሩ ዋነኛ ተጠቂ የሆነውን ወጣቱን የህብረተሰብ ክፍልን ጥያቄ ለመመለስ ታሳቢ አድርገው በቀላሉ ስራ ሊገኝባቸው የሚችሉ ዘርፎችን በመለየት ወጣቱን አሰልጥነው እያሰማሩ መሆናቸውንም ይናገራሉ።
ወጣቱ አማራጭ የስራ እድሎችን በማፈላለግ ready እናደርጋለን። ከግል ባለሀብቶች ጋር በማወያየት ክፍት የስራ መደቦችን እናዘጋጃለን። አስፈላጊ የሆኑ ከ life skill ተነስቶ እስከ technical training ኦችን ከመስጠት አንጻር ለስራ ፈላጊ ዜጎችን የስልጠና ሁኔታዎችን የማመቻቸት ስራዎችን እንሰራለን ማለት ነው።
ዳይሬክተሩ አያይዘውም በተለይም ከ3 ዓመት ወዲህ እየሰሯቸው ባሉ ስራዎች ከእቅዳቸው በላይ የሆነን አመርቂ ውጤት እያገኙ መሆኑንም ነው የተናገሩት።
በአዲስ አበባ ውስጥም ሆነ ድህነትንም ሆነ ሙሉ ሙሉ ቀንሰዋለሁ አትልም። ያለውን ምጣኔ የማጣጣም ሁኔታዎችን ሊሆን ይችላል የምሰራውና አሁን በ2030 የተቀመጠው ጎል አለ achieve ለማድረግ 18.2 ወደ 9% ለማምጣት፣ 15 ሚሊዮን የዜጎች የስራ እድል ለመፍጠር በተቋም ውስጥ የሚደረጉ የተለያዩ ከለውጡ በኋላ ላይ እየተሰሩ ያሉት በየአመቱ ከተያዘው እቅድ አንጻር over ነው እየተፈጸመ ያለው።
የወጣቱ ስራ የማማረጥና ወደ ከተማዋ የሚደረገው ገደብ የለሽ ፍልሰት ችግሩ ከመሰረቱ እንዳይቀረፍ አድርጎታልም ይላሉ።
ቅስቀሳ ተካሂዶ ወጣቱ ስራ ያማርጣል። በአጭር ሊበለጽግበት የሚችልበት ተራ ማስከበር፣ parking፣ እጥበት ላይ፣ መኪና ማጠብ ላይ የመሳሰሉት ነገር የማያደክሙና ቁጭ ብለው ገንዘቦችን ከመውሰድ ጋር በተያያዙ የስራ ዘርፎች ላይ መሰማራት ነው። ይህንም ለማድረግ እኛ በ2015 በልዩ ሁኔታ ላይ የግንዛቤ ማስጨበጥ ፕሮግራም ላይ ከተለያዩ ባለድርሻ አካላት ጋር በመሆን የስራ ማማረጥ ላይ ክፋትነት፣ ስራን ሳይመርጡ መስራት ላይ more አመለካከት ላይ mindset ላይ ለመስጠት ዝግጁነት ጨርሰናል።
በራችን ለማንኛውም የስራ አጥ ክፍት ነው የሚሉት ዳይሬክተሩ፣ ማንኛውም ስራ አጥ የሆነ የህብረተሰብ ክፍል ያለምንም ቅድመ ሁኔታ የስራ አጥ መታወቂያ በማውጣት ብቻ የተለያዩ ስልጠናዎችን ወስዶ በመረጠው የስራ መስክ እንደሚሰማራም ተናግረዋል።
ጠዋት ተነስቶ ወደ ኢንዱስትሪ ሄዶ የኢንዱስትሪውን ሕግና ስርዓትን ተከትሎ ሰርቶ መምጣት ወጣቱ ትንሽ challenge ያደርግሃል። ይሄን የአሸነፈ ወጣት ወደኛ ጋር welcome ብለን ተቀብለን የምናሰማራው ይሆናል።
ኢትዮጵያና ሩሲያ በኢኮኖሚ፣ በንግድ፣ በሳይንስና ቴክኖሎጂ ዘርፎች ያላቸውን ግንኙነት ይበልጥ ለማጠናከር መስማማታቸው ተገለጸ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በኢትዮጵያ ይፋዊ የስራ ጉብኝት እያደረጉ ከሚገኙት የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር ተወያይተዋል። ሚኒስትሩ በዚህ ጊዜ ባደረጉት ንግግር ከሩሲያ ፌዴሬሽን ጋር ያለንን ታሪካዊ ግንኙነት በየጊዜው ስናሳድግ እንደመጣነው ሁሉ በዚህ ጉብኝትም በተለያዩ መድረኮች በጋራ ጉዳዮች ላይ ተደጋግፈን መስራት ልንቀጥል ይገባል ብለዋል። ከውይይቱ በኋላ በሰጡት የጋራ መግለጫም ደመቀ መኮንን በውይይታችን በምጣኔ ሀብታዊ፣ በንግድ፣ በሳይንስና ቴክኖሎጂ ያለንን ግንኙነት አጠናክረን ለመቀጠል ተስማምተናል ነው ያሉት። የህዳሴውን ግድብ የሶስትዮሽ ድርድር በተመለከተ ኢትዮጵያ በመርህ ተመስርቶ ፍሬያማ ሆኖ እንዲጠናቀቅ ያላትን አቋም ገልጸውላቸዋል። ምክትል ጠቅላይና የውጭ ጉዳይ ሚኒስትሩ ሩሲያ ባለፉት 2 ዓመታት መርህንና እውነትን በመከተል ለኢትዮጵያ ላሳየችው ድጋፍ አመስግነዋል። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በበኩላቸው የሁለቱ ሀገራት የጋራ ኮሚሽን ስብሰባ እንዲካሄድ ሩሲያ ፍላጎቷ እንደሆነ መግለጻቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽህፈት ቤት ያገኘነው መረጃ ያመላክታል። ሰርጌይ ላቭሮቭ አክለውም ሩሲያ ከኢትዮጵያ ጋር በዓለም አቀፍና ቀጠናዊ ጉዳዮች ዙሪያ በጋራ መስራቷን አጠናክራ ትቀጥላለች ነው ያሉት። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን በተጨማሪም በኢትዮጵያ ወቅታዊ ሀገራዊ ጉዳዮች ዙሪያ ለውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ገለጻ አድርገውላቸዋል። የሶማሊያው ፕሬዝዳንት በታላቁ ህዳሴ ግድብ ዙሪያ ለግብጽ የሚወግን አስተያየት አለመስጠታቸውን የሀገሪቱ መንግስት አስታወቀ። አዲሱ ፕሬዝዳንት ሐሰን ሼክ ሞሐሙድ ከግብፁ አብዱልፈታህ አልሲሲ ጋር በካይሮ በህዳሴው ግድብ ዙሪያ ተነጋግረዋል መባሉ የሚዘነጋ አይደለም። የሶማሊያው ፕሬዝዳንት ቃል አቀባይ የግብፅና የሶማሊያ ፕሬዝዳንቶች የግድቡ ግንባታና አሞላል በተመለከተ ምንም አይነት ግልጽ አቋም አላሳዩም ሲሉ ተደምጠዋል።
የሞቃዲሾ መሪ ከካይሮ ሲሲ ጋር በታላቁ የህዳሴ ግድብ ዙሪያ ውይይት ማድረጋቸው በስፋት ተዘግቦ ነበር። ከውይይቱ በኋላ በጋራ በሰጡት ጋዜጣዊ መግለጫ አብደልፈታህ አልሲሲ ከሶማሊያ ፕሬዝዳንት ጋር በዓለም አቀፍ ወንዞች ላይ በሚካሄዱ ፕሮጀክቶች ዙሪያ አደገኛ የተናጠል ፖሊሲዎች በሚሏቸው ጉዳዮች ላይ መምከራቸውን መናገራቸውም የሚታወስ ነው። የግብፁ ፕሬዝዳንት በዚሁ መግለጫቸው ኢትዮጵያ በህዳሴ ግድብ ዙሪያ በብቸኝነት እርምጃ መውሰዷ አሉታዊ ውጤት ይኖረዋል ማለታቸውም ተዘግቦ ነበር። የሶማሊያው ፕሬዝዳንት ቃል አቀባይ አብዲ ካሪን አሊ ካር የሶማሊያ አቋም በአባይ ወንዝ አጠቃቀም ዓለም አቀፍ ሕጎችን መደገፍ ነው የሚል ሀሳብ ሰጥተዋል። በሱዳን ለተቃውሞ ወደ ጎዳና የሚወጡ ዜጎች ላይ የሚፈጸሙ ግድያ ተጠናክሮ ቀጥሏል ተባለ። እስካሁን ድረስ በጥቅሉ ከ115 በላይ ዜጎች በወታደራዊ ኃይሉ የጸጥታ መዋቅር ሕይወታቸውን አጥተዋል። በካርቱምና በሌሎች ከተሞች በተቀሰቀሰው ተቃውሞ ማክሰኞ አንድ ሰው ፊቱ ላይ ተተኩሶበት ሞቷል። ጸረ መንግስት ተቃውሞ በመቀጠሉ ምክንያት የአልቡርሃን ጦርም ጥቃት መሰንዘሩን ተያይዞታል ተብሏል። በካርቱም መንትያ ከተማ ኡምዱርማን በጥይት ተመቶ ሕይወቱን ላጣው ግለሰብ መረጃውን ይፋ ያደረገው የሱዳን ዶክተሮች ማዕከላዊ ኮሚቴ ነው። የዴሞክራሲ ደጋፊ ኃይሎች ወታደራዊ መንግስቱን በመቃወም ወደ ጎዳና ከወጡ ውለው አድረዋል። በዴሞክራቲክ ሪፐብሊክ ኮንጎ የተከፈተው ጸረ የመንግስታቱ ድርጅት ጥቃት የጦር ወንጀል ሊሆን እንደሚችል ተጠቆመ። ይህን ያለው የተባበሩት መንግስታት ድርጅት ነው። የመንግስታቱ ድርጅት ዋና ጸሐፊ ቢሮ በሰላም አስከባሪዎች ላይ የሚፈጸሙ ጥቃቶች ወንጀል መሆናቸውን ለማስገንዘብ ሞክረዋል። ሁለቱ የድርጅቱ ማዘዣዎች በምስራቃዊ ዴሞክራቲክ ሪፐብሊክ ኮንጎ ጥቃት ተፈጽሞባቸዋል። የድርጅቱ ቃል አቀባይ ዋና ጸሐፊው አንቶኒዮ ጉተሬዝ የኮንጎ ባለስልጣናት የተፈጠረውን ክስተት ምርመራ እንዲያደርጉበት ጥሪ አቅርበዋል ማለታቸውንም መረጃው ልብ ይለዋል። ሶስት የመንግስታቱ ድርጅት ሰራተኞችና በርካታ የአካባቢው ነዋሪዎች መገደላቸውን ተከትሎ ነው ጉቴሬዝ ይህን ያሉት። የሰላም አስከባሪ ልዑኩ በዴሞክራቲክ ሪፐብሊክ ኮንጎ ያለውን ግጭትና የመንግስታቱ ድርጅት ንብረት ዘረፋ አውግዟል። በተለይም ወንጀለኞች ሰላማዊ ተቃዋሚዎች በመምሰል የሚፈጽሙትን ወንጀል አጣጥሏል። ሰላም አስከባሪው በማዕድን የበለጸገ ነው በሚባለው ምስራቃዊ ክፍል ለበርካታ አስርት ዓመታት የዘለቀውን ግጭት ማስቆም ባለመቻሉም በኮንጎ ሰዎች ዘንድ ይተቻል። ቻይና የዩናይትድ ስቴትሷ አፈ ጉባኤ ታይዋንን ምድር ከረገጡ እጄን አጣጥፌ አልቀመጥም አለች። የ82 ዓመቷ ዴሞክራት ናንሲ ፔሎሲ ታይዋን የሚገቡ ከሆነ ውጤቱ የከፋ ነው ስትል ቤጂንግ ዝታለች። በፕሬዝዳንታዊ ዙፋኑ ሁለተኛውን ስፍራ የሚይዙት ፔሎሲ ታይዋን ከገቡ ከ1989 ዓ.ም በኋላ ለመጀመሪያ ጊዜ ደሴቷን የረገጡ ከፍተኛዋ የዩናይትድ ስቴትስ ባለስልጣን ይሆናሉ። ፔሎሲ ወደ ታይዋን ካመሩ የጆርጅ ዋሽንግተኖችና የማኦዎች ሰጣ ገባ ወደ ለየለት ወታደራዊ ፍጥጫ ገባ እንደማለት ነው የሚሉም አልጠፉም። ከ1940ዎቹ ጀምሮ ራሷን እንደ አገር የምትቆጥረው ታይዋን ከዩናይትድ ስቴትስ ጋር ያላት ግንኙነት ብርቱ እየሆነ መጥቷል። በእርግጥ ዋሽንግተን ለታይፒ የሉዓላዊነት ሀገር እውቅና አለመስጠቷ ይታወቃል። ቤጂንግ ቢቻል በሰላም ካልሆነ ደግሞ በጉልበት ወደ እናት ሀገር ቻይና ታይዋን መቀላቀሉ አይቀሬ ነው የሚል አቋም በማራመድ ላይም ትገኛለች። የባይደን አስተዳደር ጭምር የካሊፎርኒያዋ ዴሞክራት ወደ ደሴቷ እንዳይጓዙ ለማሳመን ሙከራ እያደረገ ስለመሆኑም ተሰምተዋል። ናንሲ ፔሎሲ በዋሽንግተን ፖለቲካ ውስጥ ቁልፍ ሚና ካላቸው እንስት ፖለቲከኞች መካከል ግንባር ቀደም ከሚባሉት ውስጥ ናቸው። ባሳለፍነው ሳምንት ፕሬዚዳንት ጆ ባይደን አስተሳሰቡን በጎ ያልሆነ መሆኑን እወቁልን ማለታቸውም የሚዘነጋ አይደለም። በአንጻሩ ነጩ ቤተ መንግስት በእንዲህ አይነቱ ጉዞ ላይ ቻይና የምታሰማው ጩኸት በግልጽ እገዛ የማያደርግና አላስፈላጊ ነው የሚል ስም መስጠቱም ፖለቲካዊ ትኩሳቱን አባብሶታል። ማህበረሰባዊነት የፖለቲካ ርዕዮት የሚቀናቸው ሺ ጂንፒንግ ዩናይትድ ስቴትስ የታይዋንን ጦር እስከ አፍንጫው አስታጥቃለች፣ በቀጠናው ላይ የእጅ አዙር ጦርነት ለማስነሳትም እየሰራች ነው የሚል ክስ ያቀርባሉ። በዚህም የነ ፕሬዚዳንት ባይደን አስተዳደር የጂኦፖለቲካዊ ውጥረት ውስጥ ገብቷል። አንዳች መፍትሄ ሊያበጅለትም ይገባል ተብሏል። ከ300 ሺህ በላይ ጦር አለኝ የምትለው ደሴቷ ታይዋን የራሷ ህገ መንግስትና በዴሞክራሲያዊ መንገድ የተመረጠ መንግስት አላት። ውድ ቤተሰቦቻችን፣ አህዱ አንኳር ተጠናቋል። ቢኒያም ካሴ ነበርኩኝ።